ከእረኛችን ጋር መሻገር ከ2017 ወደ 2018 በተሰኘው በዚህ የጸሎት መርሃ ግብር ወደ ሶስተኛ ቀን እንኳን ደህና መጣችሁ። የእግዚአብሔርን ቃል እያሰላሰልን ያለነው ከመዝሙር 23 ላይ ይሆናል። በዚህ መዝሙር ውስጥ እግዚአብሔር እረኛችን ከመሆኑ የተነሳ የምናገኛቸውን በረከቶች፣ ከጀርባችን ደግሞ ሊንከባለሉ ስለሚገባቸው ሸክሞች እየተመለከትን እንገኛለን። የዛሬ ጥቅሳችን በእረፍት ውሃ ዘንድ ይመራኛል ይላል። ስለ እግዚአብሔር እረኝነት በማሰብ መዝሙረኛው ሲናገር የተናገረው ነው። ይሄ በእረፍት ውሃ ዘንድ ይመራኛል የሚለው ቃል በጥሩ ውሃ ዘንድ ይመራኛል ወይም ጸጥ ባለ ውሃ ዘንድ ይመራኛል፣ ሰላምን የሚያመለክት ነው። በተለይ እረኛው በጎቹን ጸጥ ባሉ ውሆች ውስጥ ሰላምን፣ ጭንቀታቸውን ሊያስወግድ በሚችል፣ በጎች በቀላሉ ውሃ ይጠጡ የሚጠጡት ነገሮቹ ጸጥ ሲሉላቸው ጭንቀት ሳይኖራቸው በሚቀርበት ጊዜ ነውና መዝሙረኛውም እረኛ ነበር፣ ያውቀዋል። ይህንን በማሰብ እግዚአብሔርም ልክ እንደዛ የውስጡን ጭንቀት በማስወገድ ሰላሙን በመስጠት ሰላም በሰፈነበት ጸጥ ባሉ ውሆች ዘንድ ይመራኛል በማለት ሲናገር እናደምጣለን። በእርግጥም ዛሬ በብዙ ጭንቀት በሚሞላ ዓለም ውስጥ እንገኛለን። 2017ን ስንመለከት ከዛም በፊት ያሉትን ዓመታት ስናይ የሰው ልጅ ያልተለየው ነገር ቢኖር ጭንቀት ነው። እነዚህ ደግሞ ጭንቀት የሚያመጡ ነገሮች የበለጠ እየገነኑ እየበዙ እየሰፉ የሄዱበት ሁኔታ ውስጥ እንገኛለን። ከዚህም የተነሳ 2018ስ ምን ይዞ ይመጣ ይሆን የሚለው ጭንቀት የብዙዎች ነው። ግን በዚህ ውስጥ እግዚአብሔርን እረኛችን ስናደርግ እረኛችን ጸጥ ባሉ ውኆች ዘንድ የሚመራን ሰላምን የሚሰጠን እንደሆነ በማሰብ የጭንቀትን ሸክም ከላያችን አውልቀን መጣል እንችላለን። እርሱም በተለያዩ የተስፋ ቃሎቹ ሰላም ሰጫችን እንደሆነ ይነግረናል። በዮሐንስ ወንጌል 14 ቁጥር 27 ላይ ሰላምን እተውላችኋለሁ ይላል። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም፣ ልባችሁ አይጨነቅ አይፍራ በማለት ሲናገር እናደምጠዋለን። እንደዚሁ በማቴዎስ 6 ላይ የታወቀው ጭንቀትን በተመለከተ ጌታ የተናገረው ቃል፣ ስለዚህ እላችኋለሁ ምን እንበላለን፣ ምን እንጠጣለን በማለት አትጨነቁ። ሕይወት ከምግብ ሰውነት እስከ ልብስ አይበልጥም? እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አያከማቹም፣ ግን የሰማዩ አባታችሁ ይመግባቸው። እናንተ ታዲያ ከዚህ አትበልጡም ይልና ለመሆኑ ከእናንተ ተጨንቆ በቁመቱ በዕድሜው ላይ የሚጨምር ማን ነው በማለት ይናገራል። የለም። ደግሞ ስለ ልብስ ለምን ትጨነቃላችሁ? ነገር ግን እላችኋለሁ ሰለሞን በዛ ሁሉ ክብሩ ይልና የሜዳን አበቦች እያሳየ እንደ አንዷ እንኳን አልለበሰም ይላል። ነገር ግን እግዚአብሔር ዛሬ ታይቶ ነገ ወደ እሳት የሚጣለውን እንደዚህ የሚያስውብ ከሆነ እናንተ የበለጠ ናችሁ ይልና ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። እነዚህማ ሌሎችም ያደርጉታል። የሰማዩ አባታችሁ ግን እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። ስለዚህ አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል። ስለ ነገ በማሰብ አትጨነቁ። የነገ ጭንቀት ለነገ ይደር፣ እያንዳንዱ የራሱ ዕለት የራሱ በቂ ችግር አለውና ይላል። ስለዚህ ጭንቀታችንን በእሱ ላይ እንጣል። ኢሳይያስ 26 ቁጥር 3 በአንተ ታምናለችና በአንተ የምትደገፈውን ነፍስ ፈጽመህ በሰላም ትጠብቃታለህ ይላል። ያም ብቻ አይደለም። አንደኛ ጴጥሮስ 5 ደግሞ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይለናል። መጨረሻ ደግሞ በፊልጵስዩስ ምዕራፍ 4 ላይ ከቁጥር 6 ጀምረን ስናነብ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ይጠብቃል። ታዲያ ወገኖቼ ለምን ከነጭንቀታችን ወደ ሌላ ቀን ወደ ሌላ ዓመት እንሻገራለን? ከእረኛችን ጋር ሰላምን ከሚሰጠን ከዚህ ጌታ ጋር የእርሱን ሰላም ተቀብለን ጭንቀታችንን አንከባለን በሰላም በተሞላ ነፍስ ኑሯችን እንድንቀጥል እግዚአብሔር ይርዳን። ጸልያለን። እግዚአብሔር ሆይ እናመሰግንሃለን፣ አንተ መልካም አምላክ ስለሆንክ አሁንም የሚያስጨንቀንን ነገር ሁሉ ታያለህ። በእነዚህ የተስፋ ቃሎች ነፍሳችን እንድትደገፍ በአንተ ላይ የሚያስጨንቀንን ነገር ሁሉ ጥለን በእውነት በሰላም በተሞላ ሕይወት ኑሯችን እንዲቀጥል እንድታግዘን እንጸልያለን። አዎ አንተ የሰላማችን አለቃ መሆንህን በማወቅ እረኛችን ጸጥ ባሉ ውኆች ውስጥ ይወስደናል ብለን አንተን በመደገፍ እንድንኖር እርዳን። የጭንቀታችን መንስኤ የሆነውን ሁሉ አንተ የሰላም ንጉሥ በልባችን ነግሰ ከእኛ ውስጥ አስወግድልን። ስለሰማን ተመስገን። በኢየሱስ ስም አሜን።